ሰላም የተወደዳችሁ አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርት ዕለታዊ አጫጭር ትኩስ ትኩስ ስፖርታዊ ዘገባችንን ይዘንላችሁ ቀርበናል። ሮድ ስፖርትን like፣ subscribe በማድረግ ቤተሰብ ትሆኑ ዘንድ እንጠይቃለን። መልካም ቆይታ። ሜሰን ግሪንውድ ዩናይትድን ሊለቅ እንደተቃረበ ሰምተናል። ሜሰን ግሪንውድ ወደ ማርሴል ሊሄድ እንደሆነ ዛሬ የወጡ ዘገባዎች አስታውቀዋል። ላዚዮ የዚህ ተጫዋች ፈላጊ ሆኖ የቀረበ እንዲሁም ከዩናይትድ ጋር የተስማምቶ የነበረ ቢሆንም 20 ሚሊዮን ዩሮ እንዲህ ለ50% የተጫዋቹ መብት ሊከፍል ፈቃደኝነቱን ቢያሳይም ሜሰን ግሪንውድ ግን ማርሴይን መቀላቀል ነው የሚፈልገው። በዚህም ምክንያት አሁን ማርሴይና ማንቸስተር ዩናይትድ እየተነጋገሩ ሲሆን ማርሴይ ለተጫዋቹ 25 ሚሊዮን ዩሮ ሲደመር ቦነስ ለመስጠትና ተጫዋቹን ለማግኘት ፈቃደኝነቱን አሳይተዋል። ፓሪሰን ጀርመን ጆሹዋ ኪሚችን ከሚፈልጉት ክለቦች ተርታ ተመድቧል። አሁን እንደሰማነው ፓሪሰን ጀርመን ጆሹዋ ኪሚችን የሚፈልገው ለጆዋ ኔቬስ ምትክ ሳይሆን ሁለቱንም ተጫዋች በዚህ ክረምት ለማግኘት ፓሪሰን ጀርመን ጥረት እንደሚያደርግና ቤኔፊካ የሚጠይቀው የ120 ሚሊዮን ዩሮ እንቅፋት ካልሆነ በስተቀር ፒኤስጂ ሁለቱንም ተጫዋቾች ማስፈረም ይፈልጋል። ሊቨርፑሎች አንድ ተጫዋችን ለማስፈረም እንደተቃረቡ ዛሬ ተሰምተናል። ሊቨርፑሎች ሊያስፈርሙት የተቃረቡት ተጫዋች ሪዮ ንጉማ ይባላል። ሊቨርፑል ይህን ተጫዋች ለማስፈረም እንደቀረበ የተሰማ ሲሆን ይህ ተጫዋች እንግዲህ ሊቨርፑልን የሚቀላቀለው ከቼልሲ የወጣቶች አካዳሚ ነው። ዛሬ በወጡ ዜናዎች አርሰናል አሁንም የክሪስታል ፓላሱን ኤበሬቺ ኤዜን ለማግኘት ጥረት እያደረገ እንደሆነ ሰምተናል። አርሰናሎች ይህንን ተጫዋች በማምጣት ቡድናቸውን ለማጠናከር እንደሚፈልጉ ዘ ጋርዲያን ዛሬ አስታውቋል። አስቶን ቪላዎች የጁቬንቱስን ፍሬዴሪኮ ኪየዛ ለማግኘት ጥረት እያደረጉ እንደሆነ ዛሬ ከጣሊያን የወጡ ዘገባዎች አስታውቀዋል። አስቶን ቪላዎች ይህ በብዙ የታላላቆቹ የእንግሊዝ ክለቦች የሚፈለገውን የመስመር አማካይ ለማግኘት ጠርቀም ያለ ገንዘብና እንዲሁም ለተጫዋቾቹ ጥሩ ጥቅማጥቅም እንዳቀረቡለት ዛሬ ሰምተናል። የቀድሞ የማንቸስተር ዩናይትድ ተጫዋች ሩድ ቫን ኒስተልሮይ ዛሬ በማንቸስተር ዩናይትድ ተጫዋቾች የልምምድ ቦታ ላይ ታይቷል። ሩድ ቫን ኒስተልሮይ ዛሬ የ2 ዓመት ኮንትራት ለመፈረምና የኤሪክ ቴንሃግን የአሰልጣኞች ስብስብ ከሬኔ ሃኬ ጋር ለመጠቃለል እንደተቃረበ ዛሬ ሰምተናል። ጁቬንቱሶች የተከላካይ መስመራቸውን ለማጠናከር አሁን ወደ ቼልሲ ቤት ተመልክተዋል። አሁን በወጡ ዘገባዎች ጁቬንቱሶች የቼልሲውን የተከላካይ መስመር ተጫዋች ቤኖይት ባዲሻይል ለማግኘት እንደሚፈልጉ ካልቺዮ መርካቶ ከጣሊያን ዘግበዋል። ባርሴሎናዎች ያለባቸውን የገንዘብ ችግር ለመቅረፍ ዛሬ በወጡ ዜናዎች ከአሜሪካው company ጋር የምግብ በኑካምፕ የምግብ የማቅረብ sponsorship እንደተፈራረሙና ለዚህም ስምምነት 30 ሚሊዮን ኤውሮ እንደሚከፈላቸው ሰምተናል። ሃንሲ ፍሊክ የቀድሞ ተጫዋቻቸው ቲያጎ አልካንትራ የባርሴሎና የተጫዋቾ የአሰልጣኞችን ስብስብ እንዲቀላቀል ጥያቄ አቅርበውለታል። ሃንሲ ፍሊክ ከዚህ ተጫዋች ጋር አሁን መስራት እንደሚፈልጉ ሰምተናል። የጣሊያኖቹ ታላላቅ ክለቦች ጁቬንቱስ፣ ኢንተር ሚላን እና ናፖሊ የአርሰናሉን ጃኮብ ኪዮር ለማግኘት እንደተፋጠጡ ሰምተናል። የጣሊያኑ ጋዜጠኛ አልፍሬዶ ፔዱላ እንደዘገበው ከሆነ ኢንተር ሚላኖች ይህንን ተጫዋች በውሰት በመውሰድ ቋሚ ሊያደርጉት ይፈልጋሉ። ጁቬንቱስም ተመሳሳይ ፍላጎት አለው። ናፖሊ ደግሞ ይህንን ተጫዋች ለማግኘት መጀመሪያ ተጫዋች መሸጥ ያለበት ሲሆን ተጫዋች ከሸጠ፣ በተለይ የቪክቶር ኦሲሜን ጉዳይ ካለቀ በኋላ ይህንን ተጫዋች ለማግኘት ፉክክሩን እንደሚቀላቀል ዛሬ ሰምተናል።
ከዚህ በፊት እንደዘገብነው ቼልሲዎች ከአሜሪካ አንድ ተጫዋችን ለማግኘት ፍላጎት እንዳሳዩና ድርድሮች እንደተጀመሩ ዘግበን ነበረ። ዛሬ በወጡ ዘገባዎች ቼልሲዎች ከዚህ ተጫዋች ጋር ስምምነት ላይ መድረሳቸውን ሰምተናል። የአትላንታ ዩናይትድ የግራ ተመላላሽ ተከላካይ የሆነውን ካሌብ ዊሊ ለማግኘት ቼልሲ 8.5 ሚሊዮን ፓውንድ ለመክፈል ተስማምቷል። እንዲሁም አሁን በውሰት ወደ ስትራስበርግ ለማሸጋገር እንደሚፈልጉ ሰምተናል። ማንቸስተር ዩናይትድ እና አስቶን ቪላ የጋላታሳራዩን ባሪስ አልፐር ይልማዝ የመሸጫ ዋጋ እንደጠየቁና ለዚህ ተጫዋች ላይ ፍላጎት እንዳሳዩ ዛሬ ከስካይ ስፖርት ሰምተናል። አትሌቲኮ ማድሪድ እውነተኛ የሆነ ፍላጎት ለቼልሲው ኮነር ጋላገር እንዳላቸው ዛሬ ሰምተናል። አትሌቲኮ ማድሪድ ቼልሲዎች የሚጠይቁትን ዋጋ የሚቀንሱ ከሆነ ይህንን ተጫዋች ለማግኘት እውነተኛ ፍላጎት እንዳሳዩ ዛሬ ከስፔን የወጡ ጋዜጦች ዘግበዋል። ባየር ሙኒኮች አሁንም ከአልፎንሶ ዴቪስ ጋር ንግግር ላይ እንደሆኑ ዛሬ ስካይ ስፖርት ከጀርመን ዘግቧል። ስካይ ስፖርት እንዳስታወቀው ከሆነ ባየር ሙኒኮች የተጋነነ ገንዘብ እና ደሞዝ ለአልፎንሶ ዴቪስ ማቅረብ አይፈልጉም። አሁን ያለውን ኮንትራት አጠናቆ ቢለቅም ፍላጎታቸው ነው መስማማት ካልተደረሰ። አልፎንሶ ዴቪስ እንግዲህ በተደጋጋሚ ስሙ ከሪያል ማድሪድ ጋር እየተነሳ ሲሆን ባየር ሙኒኮች ግን አሁን ሊለቁት ፈቃደኝነታቸውን እያሳዩ አይደለም። ኃያሉ የሪያል ማድሪድ ፕሬዝዳንት ፍሎረንቲኖ ፔሬዝ በድጋሚ የሪያል ማድሪድ ፕሬዝዳንት ሆኖ ለመወዳደር በ2025 እያሰቡ እንደሆነ ዛሬ ሰምተናል። እንግዲህ እኚህ ፕሬዝዳንት ሪያል ማድሪድን አሁን ለደረሰበት ደረጃ ትልቅ አስተዋጽኦ ያደረጉ፣ ኃያል ያደረጉት ትልቅ ትልቅ ፕሬዝዳንት ናቸው። ጄደን ሳንቾ ማንኛውም ከሌላ የፕሪሚየር ሊግ ክለብ እንዲሁም ከቱርክ የሚመጣለትን ጥሪ ውድቅ እያደረገ እንደሆነ ሰምተናል። ጄደን ሳንቾ መጫወት የሚፈልገው ለኃያሉ ጁቬንቱስ ነው። ጁቬንቱሶች ደግሞ ይህንን ተጫዋች በውሰት ነው እንጂ በሙሉ ክፍያውን ለመክፈል አቅሙ የላቸውም። አሁን ጄደን ሳንቾ መጫወት የሚፈልገው ለጁቬንቱስ ነው። የጆዜ ሞሪኒዮ ፌነርባቼ ዛሬ ከአንድ ተጫዋች ጋር ስምምነት ላይ ደርሰዋል። የቀድሞ የኒውካስል ተጫዋች አለን ሴን ማክሲመንን ለማስፈረም ስምምነት ላይ መድረሳቸውን ዛሬ የቱርክ ጋዜጦች ዘግበዋል። የማንቸስተሩ የፊት መስመር ተጫዋች ማርከስ ራሽፈርድ በቅድመ ውድድር ራሱን ዝግጁ አድርጎ ለማቅረብ ወደ ጥሩ ብቃቱ ለመመለስ ከ2 ሳምንት ቀደም ብሎ ወደ training እንደተመለሰ ሰምተናል። ማርከስ ራሽፎርድ እንግዲህ በተደጋጋሚ ስሙ ከዝውውር ጋር እየተነሳ እንደሆነ ሰምተናል። የወኪሎቹ ቁንጮ በመባል የሚታወቀው ሆርጌ ሜንዴዝ ሪያል ማድሪድ አንድሬ ሉኒንን የሚለቅ ከሆነ ዲያጎ ኮስታን ከፖርቶ ወደ ሪያል ማድሪድ ለማሸጋገር እንደሚሰራ እንዲሁም ፍላጎት እንዳለ ዛሬ የፖርቶ ጋዜጦች ዘግበዋል። የባርሴሎናው ፕሬዝዳንት ሁዋን ላፖርታ ዛሬ ከካታሎኒያ ሬዲዮ ጋር ባደረጉት ቆይታ ክለቡ ባርሴሎና የተረጋጋ የገንዘብ ሁኔታ ላይ እንዳለና ኒኮ ዊሊያምስን ለማግኘት ጥረት እንደሚያደርጉ ዛሬ ተነግረዋል። ኒኮ ዊሊያምስ እንግዲህ መጫወት የሚፈልገው ለባርሴሎና ነው። ዛሬ አያይዞ በወጡ ዜናዎች ባርሴሎና የዚህን ተጫዋች ተወካዮች ማነጋገር መጀመሩንም ሰምተናል። ሁዋን ላፖርታ አያይዘው እንደገለጹት ከሆነ በቅርቡ አሉ፣ በቅርቡ ከባርሴሎና የገንዘብ ችግር ጋር የተያያዘው ነገር በሙሉ በመልካም ነገር፣ በመልካም ዜና እንደምንመጣ እነግራችኋለሁ ብለዋል የክለቡ ፕሬዝዳንት። የጁድ ቤሊንጋም ወንድም የሆነው ጁድ ቤሊንግሃም እዛው በሰንደርላንድ ለአንድ ተጨማሪ ዓመት ለመቆየትና ልምድን ለማካበት እንደወሰነ ዛሬ ሰምተናል። የቼልሲው ኬፓ ወደ ሳውዲ አረቢያ ሊሸጋገር መሆኑን ሰምተናል። ኬፓ ከሳውዲ ፕሮ ሊግ ጋር ድርድር ላይ ነው ያለው።
የቼልሲው አዲሱ አለቃ ኤንዞ ማሬስካ ስለ ቼልሲ ክለብ ደስ የሚል ነገር ዛሬ ተናግረዋል። ኤንዞ ማሬስካ እንደተናገሩት ከሆነ ቼልሲ ውስጥ ለዋንጫ ለመፎካከር የሚያስችል በቂ የሚባል ስብስብ እንዳለና ይህንንም ለማሻሻልና ለዋንጫ ተፎካካሪ የሚሆን ቡድን ለመስራት እንደሚተጉ ተናግረዋል። ኤንዞ ማሬስካ እንደተናገሩት ከሆነ ባለ ብዙ ተሰጥኦዎች የተሞላ ስብስብ ነው። አሁን እኛ የምንፈልገው የስራ ባህልን መፍጠርና ያሉንን ተጫዋቾች ብቃት ማሻሻል ላይ ማተኮር እንደሆነ ተናግረዋል። አያይዘውም ቸልሲ ተጨማሪ ተጫዋቾችን ሊያመጣ እንደሚችል ጠቁመው ለደጋፊዎች ባሳሰቡት መልእክት ባካችሁን ታገሱን፣ እንደ ማንኛውም አዲስ አሰልጣኝ ጊዜ ይፈጃል ይህንን ለውጥ ለማምጣት እና አግዙን ብለዋል ኤንዞ ማሬስካ። አርሰናሎች አሁንም የጃኮብ ኪዮር ፈላጊ በሮቻቸውን እያንኳኩ እንደሆነ ሰምተናል። ከጣሊያን ፈላጊው በዝቷል። ኢንተርና ጁቬንቱስ የዚህ ተጫዋች ፈላጊ ሆነው መቅረባቸውን ዛሬ ሰምተናል። ማንቸስተር ዩናይትድ በተደጋጋሚ በግራ በኩል እየተጎዳ እስካሁን ለመሰለፍ ያልቻለውን ተከላካያቸውን ሉክ ሻውን ለመተካት ጥረት እያደረጉ እንደሆነ ዛሬ ሰምተናል። ከነዚህ ከሚፈልጓቸው ተጫዋቾች መካከል የቼልሲው ቤን ቺልዌል መሆኑንም ሰምተናል። ማንቸስተር ዩናይትድ ይህንን ተጫዋች በማምጣት የተከላካይ የግራ መስመሩን ማጠናከር ይፈልጋል። አትሌቲኮ ማድሪዶች አንድ በረኛን ለማስፈረም ጥረት እያደረጉ እንደሆነ ሰምተናል። ዋልተር ቤኒቴዝ ይባላል። ይህንን በረኛ ከፒኤስቪ ለማምጣት አትሌቲኮ ማድሪድ ንግግር ላይ መሆኑን ዛሬ ሰምተናል። የወልቭሱን ፔድሮ ኔቶ ለማግኘት ቶተናም ሆትስፐርም እንደተቀላቀለ ዛሬ ሰምተናል። ቶተናም ሆትስፐር ይህንን ተጫዋች ለማግኘት በይፋ ለወልቭስ ጥያቄ ያቀረበ ሲሆን ወልቭሶች ይህንን ተጫዋች ለመልቀቅ በትንሹ 60 ሚሊዮን ፓውንድ ይፈልጋሉ። ቦሎኛዎች የሪካርዶ ካላፊዮሪን ምትክ እየፈለጉ እንደሆነ ዛሬ ሰምተናል። ቦሎኛዎች ያለ ክለብ የተቀመጠውን ማት ሃምለስን ለማግኘትና ሪካርዶ ካላፊዮሪን ለመተካት ንግግር መጀመራቸውን ዛሬ ሰምተናል። ማርሴዮች advanced በሚባል ንግግር ላይ ከማንቸስተር ዩናይትድ ጋር እንደሆኑ ሰምተናል። ማርሴዮች ሜሰን ግሪንውድን ለማግኘት አሁን እንደተቃረቡ ዛሬ የወጡ ዘገባዎች አስታውቀዋል። ሜሰን ግሪንውድ በማንቸስተር ዩናይትድ እንደማይፈለግ የተነገረው ሲሆን አሁን ማረፊያው ማርሴይ ሊሆን እንደተቃረበ ሰምተናል።